አርዕስተ ዜና። በመቄዶንያ የገቢ ማሰባሰቢያ መርሃ ግብር ላይ የማህበረሰቡ ተሳትፎ ተጠናክሮ ሊቀጥል እንደሚገባ ተጠቆመ። ገዳማትና የአብነት ትምህርት ቤቶች የነገዋን ቤተ ክርስቲያን ራዕይ እውን ለማድረግ ጠንክረው ሊሰሩ እንደሚገባ ተገለጸ። ሰላም የእግዚአብሔር ቤተሰቦች፣ ከማህበረ ቅዱሳን ቴሌቪዥን የዕለቱን አብይ ዜና ይዘንላችሁ ቀርበናል። ዜናዎቹን በመምራት በኩል ኤልሳቤት ቤት አብሬያችሁ ቆይታ የማድረግ ይሆናል። ከዜናዎቹ ጋር አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። በመቄዶንያ የገቢ ማሰባሰቢያ መርሃ ግብር ላይ የማህበረሰቡ ተሳትፎ ተጠናክሮ ሊቀጥል እንደሚገባ ተጠቆመ። መርሃ ግብሩ ከየካቲት 1 ቀን 2017 ዓ.ም ጀምሮ በመካሄድ ላይ ይገኛል። በመርሃ ግብሩ ላይ የማህበረሰቡ ተሳትፎ የሚመሰገን ሲሆን ፕሮጀክቱን ለማጠናቀቅ ከዚህ በላይ መተባበር እንደሚገባም ጥሪ ቀርቧል። ዲያቆን ኤርሚያስ ደባሱ በቦታው ተገኝቶ ያዘጋጀውን ዘገባ በተከታይነት ይዞልን ይቀርባል።
እንግዲህ እዚህ ስመጣ በሁለት ሰው ነው ካልጋ ላይ የምነሳው የምወርድ የነበረው፣ ሽንት ቤትም ሻወርም የምሄደው።
መቄዶንያ የመግባቴ ምክንያት በ2004 መኪና ገጭቶኝ ነው።
ከዛ በኋላ ቀስ በቀስ ራሴ መውረድ ካልጋ ላይ፣ ልብሴን መልበስ፣ ምግቤንም መመገብ ጀመርኩ። እስካሁን ከዚህ አሁን በ walker አሁን I can walk level ሆነ ቦታ ላይ መንቀሳቀስ እችላለሁ በ walker።
ቀደም ሲል ያነጋገርናቸውን አረጋውያን ጨምሮ ከ8000 በላይ የአእምሮ ህሙማን ህጻናትና ሌሎችንም ከወደቁበት እያነሳ ይገኛል መቄዶንያም። ይህ የበጎ አድራጎት ማህበር ምግባረ ሰናይ አገልግሎቱን ከዚህ በበለጠ ለማስፋፋት ለቀረጻቸው ፕሮጀክቶች የገቢ ማስገኛ መርሃ ግብር ያዘጋጀ ሲሆን በዚህም የህብረተሰቡ ተሳትፎ የላቀ መሆኑን የማህበሩ ዋና ስራ አስኪያጅ ተወካይ ረጅኒንሳ ገልጸዋል።
ዝግጅቱ እንግዲህ የካቲት 1 ነው የተጀመረው። የካቲት 1 እና 2 ላይ በተለይ በጣም ጥሩ የሚባል እንቅስቃሴ ከውጭ ሀገርም ከሀገር ውስጥም በደንብ አይተናል። ከዛ በኋላ ግን ባሉት ዝግጅቶች በታሰበለት መልኩ እየሄደ ነው ለማለት ባልደፍርም ጥሩ ነው። የሰው እንቅስቃሴ በጣም የሚመሰገን ነው። የሚያደርጉት ነገሮች፣ የሚሰጡት እርዳታዎች፣ ሰዎች ካላቸው ላይ አንድ ያላቸውን ነገር ሁሉ እየሰጡ ያሉ አሉ። መኖሪያ ቤታቸውን እንደዚህ የተለያዩ ጌጣጌጦቻቸውን የሚሰጡ አሉ። የሚገርመው እንደውም ኩላሊት ራሱ ኩላሊቴን ሁሉ ልስጥ የሚል እንደዚህ አይነት ሁሉ በጣም እርዳታ ላይ ከጠበቅነውም በላይ ብዙ ነገሮችን እያየን ነው። የሚጠበቀውን ግን የገንዘብ መጠን ለመድረስ የሁሉም ሰው ርብርብ በጣም ያስፈልጋል።
መሆኑም የተጀመረው ፕሮጀክት እንዲጠናቀቅ የህብረተሰቡ ተሳትፎ ተጠናክሮ ሊቀጥል እንደሚገባም ጥሪ ቀርቧል።
በ8131 ሰዎች እየደወሉ ዛሬ ራሱ ወደ 100 ምናምን ሰው ነው ከነጋ የመዘገብ ነው። ሰዎችን አንሱልን ነው እና ሰዎች እንዲነሱ ደግሞ ይሄ ከፊታችን የተጀመረው ህንፃ ማለቅ አለበት። ስለዚህ ይህ ህንፃ እንዲጠናቀቅ ሁሉም ኢትዮጵያዊ፣ ኤርትራውያን፣ ኢትዮጵያውያን፣ በዓለም ያሉ ሁሉ ኢትዮጵያውያን የቢንያምን ራዕይ የቢንያምን ህልም ቆሞ በደንብ ሁሉ ነገር ተከናውኖ እንዲያይ የሁላችንም ትብብርና እቅድ ያስፈልጋል።
ፋሺስት ጣሊያን ቅድስት ቤተክርስቲያን ለማጥፋት ሰፊ ስራ ሰርቶ እንደነበር ታሪክ ያወሳል። ለዚህም ማሳያ የካቲት 12 ቀን 1929 ዓ.ም የፈጸመው አስከፊ ጭፍጨፋ ነው። በወቅቱ ቅድስት ቤተክርስቲያን ለኢትዮጵያውያን አንድነትና ነጻነት የምታስተምር ቁልፍ ተቋም መሆኗን ያረጋገጠው ፋሺስት ጣሊያን በሺዎች የሚቆጠሩ ሊቃውንተ ቤተክርስቲያንና ምዕመናንን የጥቃቱ ሰለባ ማድረጉ የማይዘነጋ ነው። ወቅቱን የተመለከተ ዜና ባልደረባችን ራሄል ወዳጄ እንደሚከተለው ታቀርብልናለች።
ጣሊያኖች የበቀል መረባቸውን ጣሉ። በአካፋ፣ በዶማ፣ በመጥረቢያ ኢትዮጵያውያንን ባገኙበት ቦታ ሁሉ እየቆራረጡ የደም ጎርፍ አወረዱ። ፋሽስቶች የአዲስ አበባንና የአካባቢውን ሕዝብ በጅምላ ጨፈጨፉት። በ3 ቀናትም ከ30 ሺህ በላይ ኢትዮጵያውያን በግፍ ተገደሉ። የካቲት 12 ቀን 1929 ዓመተ ምህረት በወቅቱ ፋሽስት ጣሊያን ቅድስት ቤተክርስቲያንን አምርሮ ይጠላ እንደነበረ መምህር ማለደ ዋሲሁን እንዲህ ያስታውሱታል።
በኢትዮጵያ ውስጥ ዋነኛ የፋሽስት ጣሊያን ጠላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ተቋም እንደገናም ደግሞ ሊቃውንትና ምእመናን ናቸው ብለው ደምድመዋል። ይሄ አንዱ ነው። ሁለተኛ፣ ፋሽዝምም በሚስፋፋበት ጊዜ እንዲቃወሙ ኢትዮጵያውያን በማስተባበር በኩል ለፋሽስቶችም እንዳይገዙ በማድረግ በኩል ከፍተኛ አስተዋጽኦ ነበራት። የኢትዮጵያ ኦርቶዶክስ ቤተክርስቲያን አባቶችም ምእመናንም ሊቃውንቱም ቢሆኑ እንዳትገዙ ብለው የኢትዮጵያ ዜጎችን በማስተባበር በኩል የኢትዮጵያ ቤተክርስቲያን ድርሻ ስለነበራት ከፍተኛ ጥላቻ ሰንቀው ነው የመጡት።
በአድዋ ሽንፈት ቂም የያዘው የጣሊያን ጦር ከ35 ዓመታት በኋላ ዳግም ኢትዮጵያን በመውረር ብዙ ሺህ ኢትዮጵያውያንን ጭካኔና ግፍ በተሞላበት ነፍሳቸውን ነጠቃቸው። በጭፍጨፋው ሕይወታቸውን ካጡት መካከልም ብዙ ሺህ ሊቃውንተ ቤተ ክርስቲያንና ምዕመናን ይገኙበታል ሲሉ መምህሩ አክለዋል።
በዛን ዕለት ብቻ ወደ 30 ሺህ የሚደርስ የአዲስ አበባ ሕዝብ አልቋል ነው የሚባለው በጭፍጨፋው። ከዚህ ውስጥ ከፍተኛ ድርሻ የነበራቸው የቤተክርስቲያን ምዕመናን ናቸው፣ ሊቃውንተ ቤተክርስቲያን ናቸው። እጅግ በጣም ዘግናኝ በሆነ ሁኔታ ደም በአዲስ አበባ ላይ እንደ ጎርፍ የፈሰሰበት አጋጣሚ ነው። ይሄ ለቤተክርስቲያን ሐዘን ነው። አንደኛ ኢትዮጵያውያን ዜጎች በመገደላቸው፣ ሁለተኛ ደግሞ አብዛኞቹ ልጆቿ ናቸው የተገደሉት፣ ደማቸው የፈሰሰ።
ጥቃቱ በተለያዩ ገዳማትና አድባራት ከየካቲት 12 በኋላም ተባብሶ ቀጥሎ እንደነበረም ይገልጻሉ።
በአንድ ቀን ብቻ የተፈጸመ አይደለም። ከዛ በኋላ በቁጣ እጅግ በጣም ተከታታይ የሆኑ ጥቃቶች እንዲፈጸሙ ተደርገዋል። ከዚህ ጋር ተያይዞ የመጣው እና ለወራትም የዘለቀው ከዘለቁት ትልልቅ ጥቃቶች መካከል የደብረ ሊባኖስ ፍጅት እሱ መጠቀስ ያለበት ነው። በአሰቦት፣ በተድባበ ማርያም፣ በመርጦ ለማርያም፣ እንደገናም ደግሞ በምድረ ከብድ፣ ሌሎችም እንደዚህ በጣም ታዋቂ የሆኑ የኢትዮጵያ ቤተክርስቲያን አድባራትና ገዳማት ምን ምን ተፈጸመባቸው ቢጠና እጅግ ብዙዎቹ ከ100 እስከ 600 700 የሚደርስ ሰው በአንድ ጊዜ የሚረሸንባቸው ነበሩ።
ቅድስት ቤተ ክርስቲያን ለአድዋ ድል ከከፈለችው ሚና አንጻር የሰጠችው ትኩረት አነስተኛ መሆኑ ተነገረ። ቤተ ክርስቲያን ለድሉ የነበራትን አስተዋጽኦ በማሳየት በሁሉም ዘንድ ሚዛናዊ አመለካከት እንዲኖር መስራት ይጠበቅባታልም ተብሏል። ተመስገን ፈቃዱ ዝርዝር አለው።
የካቲት 23 ቀን በ1888 ዓ.ም በፋሽስት ጣሊያንና በኢትዮጵያ መካከል የተደረገው ጦርነት በአባቶቻችን የተገኘው ድል ዘወትር ሲወሳ ይኖራል። ጦርነቱን ሀገራችን ኢትዮጵያ ድል እንድትቀናጅ ቅድስት ቤተ ክርስቲያን የተጫወተችው ሚና ቀላል የሚባል አይደለም። ይሁን እንጂ ቤተ ክርስቲያን ለድሉ ካበረከተችው አስተዋጽኦ አንጻር የተሰጠው ትኩረት አናሳ መሆኑን የታሪክ መምህሩ መጋቤ ጥበብ አይነኩሉ ያየህ ይናገራሉ።
በተሳለ ሰይፍና በጎራዴ በባዶ እግር ሂደው ይሄንን ድል ማድረግ ታምር እንደ ታምር እኮ ነው። እግዚአብሔር ምክንያት አለው። ንጉሠ ነገሥቱም የኢትዮጵያ አርበኞችም እምነታቸውን በእግዚአብሔር ላይ አድርገው ነው የሄዱ። የሰማዕቱ ጽላት ሂዷል። በጦርነቱ ወቅትም ፍጡነ ረድኤት የቅዱስ ጊዮርጊስ ስብሐተ ፍቁር እየተደረሰ ይጸለይ ነበርና ትኩረት ተሰጥቶት የእግዚአብሔር እጅ እንዳለበት፣ እግዚአብሔር ሀገራችንን ለጠላት ሃይማኖታችንን ከመለወጥ እንዳዳነን ታስቦ ቤተክርስቲያን ልታዘክረው ይገባል። ኩራት የሚሰማበት፣ ኩራት የሚነገርበት፣ ለአፍሪካ ሁሉ የነጻነት ጮራ የፈነጠቀበት በዓል ስለሆነ ቤተክርስቲያን ትኩረት ልትሰጠው ይገባል ማለት ነው።
መምህሩ አክለውም ቤተ ክርስቲያን በሚጠበቅባት ልክ አለመስራቷ በሌሎች እሳቤ ታሪክ አልባ እያደረጋት ይገኛል ይላሉ።
ቤተክርስቲያኗ የታሪክ ባለቤት ሆና ታሪክ እንደሌላት ሊያስደርጋት ይችላል። ያደረገችው አስተዋጽኦ ጳጳሱ አቡኑን ታቦታትን ይዛ ዘምታ የድሉ ተሳታፊ ሆና ዛሬ የዚያ ላይ እንደሌለችበት ወይም ታሪክ አልባ እንድትሆን ያደርጋል። ቤተክርስቲያን በኩል ያሰጠው ትውልዱም ነገም ሀገር ለጠላት ለወራሪ ተላልፋ እንዳትሰጥ በሃይማኖቱ እግዚአብሔር በወሰነለት ሃይማኖት ጸንቶ እንዲኖር ያደርጋል ማለት ነው።
በመጨረሻም ቅድስት ቤተ ክርስቲያን በአድዋ ድል የከፈለችውን ዋጋ ሁሉ ትውልድ ይገነዘብ ዘንድ አጥብቃ መስራት ይጠበቅባታል ሲሉም መልእክታቸውን አስተላልፈዋል።
የአድዋ በዓል ሲታሰብ፣ የአድዋ ድል ሲታሰብ ብዙ ነገሮች በውስጡ ስላለበት ቤተክርስቲያን ልጆቿን ማስተማር፣ ግንዛቤ መፍጠር ያስፈልጋል ማለት ነው። ይሄ ደግሞ በየዘርፉ ከላይ ከጠቅላይ ቤተ ክህነት ከትምህርትና ስልጠና መምሪያ ጀምሮ በኮሌጆች፣ በካህናት ማሰልጠኛዎች በዚህ መንገድ ማስተማር ያስፈልጋል ማለት ነው።
ገዳማትና የአብነት ትምህርት ቤቶች የነገዋን ቤተ ክርስቲያን ራዕይ እውን ለማድረግ ጠንክረው ሊሰሩ እንደሚገባ ተገለጸ። ባሳለፍነው ወርሃ መስከረም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መነኮሳትና የጉባኤ ቤት መምህራን የልምድ ተሞክሮ ለመውሰድ ወደ ግብጽ ኮፕቲክ ቤተ ክርስቲያን ማቅናታቸው ይታወሳል። መነኮሳቱና የአብነት መምህራኑ በቀሰሙት ልምድ መሰረት ምን እየሰሩ ይገኛል ስትል ባልደረባችን ራሔል ወዳጄ ተከታዩን ዘገባ አሰናድታለች።
ወደ ግብጽ ያመሩት መስከረም 18 ቀን ነበር። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተወጣጡት መነኮሳትና የግቢ ቤት መምህራን በግብጽ ተገኝተው ከግብጽ ኮፕቲክ ቤተክርስቲያን ገዳማት ለተከታታይ 9 ቀናት ተሞክሮችን መውሰዳቸውን በተከታታይ በሰራናቸው ዘገባዎች ለእናንተ ማድረሳችን ይታወሳል። ከግብጽ ኦርቶዶክስ ቤተክርስቲያን ያገኛቸዋቸውን ልምዶች ምን ያክል ወደ ተግባር ለውጣቸዋል ስንል በተለያዩ ገዳማትና የአብነት ትምህርት ቤት ደውለናል። ባገኙት ተሞክሮ መሰረት በገዳማቸው ክሊኒክ እንደከፈቱ የገለጹልን እማሆይ ጽጌ ማርያም ተመስገን ናቸው።
ከመጣው የተገበርኩት ቢኖር የራሳቸውን ክሊኒክ በግቢ ውስጥ አግኝተው መታከም ችለዋል እናቶች።
ገዳማት ልመናን ታሪክ እንዲያደርጉና ራሳቸውን ችለው እንዲቀጥሉ ለማድረግ የኢንዱስትሪ ቦታ ገዝተው ግንባታ እንደጀመሩ የገለጹልን ወደ ግብጽ ለተሞክሮ ከሄዱት አባቶች አንዱ የሆኑት ቆሞስ አባ ተክለ ሃይማኖት ኃይለ ማርያም ናቸው።
ይህ ልመናን ኋላ ቀር ታሪካዊ እንዲያደርጉ ወደ ልማት እንዲሰማሩ ያን ሁሉ አድርጊያለሁ። እንዲያውም ከዛ የተነሳ ከዚህ ደባርቅ ላይ መሬት እንዲገዙ አስደርጊያለሁ። ኮሚቴ አሰባስቤ የኢንዱስትሪ መሬት እንዲገዙ አድርጌ አሁን ያን መሬት ተገዝቶ አሁን ሰሞኑን ወደ እንትን ገብተዋል። ወደ ግንባታ ሸድ ወደ መገንባቱ ጀምረዋል።
የገዳማውያን ሕይወት የቅድስት ቤተክርስቲያን አስተዳደርንና የጋብቻ ስልጠናን እያስተማሩና ስልጠና እየሰጡ እንደሚገኙም ቆሞስ አባ ተክለ ሃይማኖት ኃይለማርያም አክለዋል።
የቤተክርስቲያን አስተዳደር በተመለከተ እንዲሁ ደግሞ አስተምሮ ላይ በተመለከተ ይሄን ለመጀመሪያ ለሕዝቡ በአውደ ምሕረቱ የማስተማር የመግለጥ የጋብቻ ስልጠና ጀምሬያለሁ። በግብጽ ላይ እንዳየነው ከተጋብቻ በፊት ግንኙነት የለም። ከተጋቡ በኋላ ደግሞ መፋታት የለም። በንጽህና በቅድስና ነው የሚቀጥሉት። ከስጋ ህይወታቸው ከስጋ ወደሙ ጋር የተያያዘ ስለሆነ አግብተውም እንደማይፋቱ መፋታት ወንጀል እንደሆነ ዛየን። የትምህርት ካልክሬም ቀርጬ አሁን ላገቡም ላላገቡም አሁን ስልጠና እየሰጠው ነው ያለሁት።
በህጻናት ላይና በገዳማውያን እንዲሁም በምዕመናን አስተምህሮ ላይ ከፍተኛ ስራ እየሰሩ እንደሚገኙ የገለጹልን ደግሞ መምህር መዝገበ ቃል ገብረ ሕይወት ናቸው።
አንደኛ ጀምሮ እስከ ስምንተኛ ክፍል በደረጃ ትምህርት እሰጥ ነበር ለህጻናት። ያንን እዛ ተግባራዊ በደንብ በመዋቅር የተደገፈ ሆኖ አግኝቼዋለሁ። እዚህም ደግሞ ያው ይሄን ስራ የበለጠ እያስቀጠልኩ ነው ያለው። ገዳማት እድገት በሚል ከዛ ከመልስ በኋላ የገዳማት ስብሰባ ተደርጎ በተለይ በልማት ራሳቸውን በገቢ ራሳቸውን መቻል ላይ ምናኔ ገዳማዊ ህይወቱ ደግሞ የተጠናከረ እንዲሆን ለመናንያን በያሉበት ገዳም ሂዶ ትምህርት መስጠት ላይ ነው ስራ የተጀመረው።
ማህበረ ቅዱሳን በሀገራችንና በውጭ ዓለም በሚገኙ ማዕከላቱ ያዋቀራቸው የሚዲያ ክፍሎች የቅድስት ቤተክርስቲያን አገልግሎት የተሻለ እንዲሆኑ እያበረከቱት ያለው አስተዋጽኦ የላቀ መሆኑ ተገለጸ። ተቋማዊ ለውጡን ተከትሎ ወደ መዋቅራዊ አገልግሎት የገቡት የሚዲያ ክፍሎቹን ለማደራጀትና የተሻለ አገልግሎት እንዲሰጡ ከዚህ የበለጠ ጠንካራ ስራ ለመስራት መታቀዱም ተጠቁሟል። ባልደረባችን ናሆም ገብረ ኪዳን ዝርዝር አለው።
ሚዲያ በሰው ልጆች መካከል ግንኙነት ለመፍጠር የሚያስችል ዘዴ ነው። ይህንም የተረዳው ማህበረ ቅዱሳን ቅድስት ቤተ ክርስቲያን ሁለንተናዊ የመሪነት ሚናዋን እንድትወጣ ዘዴውን በማዕከላቱ አገልግሎት ላይ ውሏል። በማህበሩ ማዕከላት አገልግሎት ማስተባበሪያ የሀገር ውስጥ ማዕከላት ማስተባበሪያ ዋና ክፍል ኃላፊ የሆኑት ዲያቆን መንግስት ሰጠው በዚህ ላይ ማብራሪያ አላቸው።
በየቦታው የተለያየ source ነው ያላት ቤተክርስቲያን። ሊቃውንቱንም እንበል፣ ጉባኤ ቤቱንም እንበል፣ አገልግሎት ስርዓቱንም እንበል የተለያየ ነው። ጠንካራ ቦታዎች አሉ፣ ደካማ ቦታዎች አሉ። እነዛ ያሏት ሀብቶች በትክክል በዓለም አቀፍ ደረጃ እንዲታወቅ በተደራጀ መልኩ መረጃውን ለሚመለከተው አካል በመስጠት መዋቅራዊ አሰራሩን በጠበቀ መልኩ ትልቅ አስተዋጽኦ ነው እያደረጉ ያለው። የማስተዋወቁ ስራ፣ መከራዋንም የመዘገብ ስራ፣ ፈተናዎቿንም እየደረሰባት ያለው በደሏንም የመዘገብ ስራ በትክክለኝነት እውነተኝነትን መሰረት ያደረገ መረጃዎችን በመስጠት ደረጃ ትልቅ አስተዋጽኦ ነው ይሄ ብለን።
የአገልግሎቱ ኃላፊ ሰው በነጻነት እንደ ልቡ መንቀሳቀስ በከበደበት በተለይ በአሁኑ ወቅት በአገልግሎት ላይ ያጋጠማቸው የሚገኝ ተግዳሮትን አስመልክተው ተከታዩም ብለዋል።
በትክክል የተደራጀ በሚፈልገው ልክ ሚዲያ በሚጠብቀው ልክ የተደራጀ source የላቸውም፣ ግብአት አንድ፣ ሁለተኛ በትክክል ደግሞ ባለሙያም በዛው ልክ በሚፈለገው ልክ ባለሙያም የላቸው። ሁለተኛ ባለሙያዎቹም እንኳን ቢሰሩ ያንን ደግሞ በትክክል ለማሰራት የፋይናንስ እጥረቶች አሉ እና ትልቁ ተግዳሮቶች አሁን ሶስቱ ያነሳው የፋይናንስ ችግር፣ የግብአት ችግር፣ የጸጥታ አሁናዊ ሁኔታ ከቦታ ቦታ ተንቀሳቅሶ ለመዘገብ አስቻይ ሁኔታዎች የሉም እና ትልቁ ተግዳሮቶች ያሉባት እነዚህ ናቸው ማለት ነው።
ከ12 በላይ ማዕከላት ኃላፊነት ተሰጥቷቸው በስራ ላይ ሲሆኑ ቀሪዎቹ ማዕከላት በጊዜ ሂደት የሚደራጁ መሆኑን የተናገሩት ዲያቆን መንግስት ሰጠው ተከታዩን መልእክት አስተላልፈዋል።
ይህንን ደግሞ የተሻለ እንዲያደርጉት financially support ቢያደርጓቸው አንዱ እሱ ነው።
ሁለተኛው የኛ አገልግሎት ደግሞ በእነዚህ በመደበኛ ወይም በቅጥር ብቻ የሚፈጸም አይደለም። አብዛኛው ማዕከሎቻችን ለየኛ አገልግሎት በትርፍ ጊዜ አገልግሎት የሚሰጡ ናቸውና በተለያየ ተቋማት ላይ ሙያው ኖሯቸው አገልግሎት ይሄ ሚዲያ ተቋም ለሚሰሩ አካላት ደግሞ በትርፍ ጊዜያቸው በአቅራቢያቸው ያለው ማዕከል እየሄዱ ሙያዊ ድጋፍ ቢያደርጉላቸው።
ማህበረ ቅዱሳን የአዲስ አበባ ማዕከል በግቢ ጉባኤ አገልግሎቱ ስልጣነ ክህነት ያላቸውን ወጣቶች ለተሻለ አገልግሎት ለማብቃት ጠንካራ ስራ እየሰራው ነው ሲል ገለጸ። ማዕከሉ ክህነቱን በተቀበሉት ላይ ከፍተኛ ክትትል እንደሚያደርግና ልዩ ልዩ ስልጠናዎችን እንደሚሰጥም ተጠቁሟል። ተመስገን ፈቃዱ ተጨማሪ ይዟል።
የቅድስት ቤተ ክርስቲያንን ስርዓቷና ትሩፋቷ እንዲጠበቅ ማኅበረ ቅዱሳን ግቢ ጉባኤያት አገልግሎቱ ጠንካራ ስራ እየሰራ እንደሚገኝ ይታወቃል። ማኅበሩ ባሉበት ማዕከል ሁሉ በልዩ ትኩረት ከሚሰራቸው መካከል አንዱ ኦርቶዶክሳውያን የከፍተኛ የትምህርት ተቋማት ተማሪዎችን ለስልጣነ ክህነት ማብቃት ይገኝበታል። በዚህም ረገድ የአዲስ አበባ ማዕከል የግቢ ጉባኤ አገልግሎት ክፍል ስለሚሰራቸው ስራዎች የክፍሉ ጸሐፊ ዲያቆን ብርሃኑ በላይነህ ይናገራሉ።
ማህበሩ ከተመሰረተ ጀምሮ ሲሰራበት የነበረ ነው። ስልጣነ ክህነትን ከማሰጠት አንጻር ማለት ነው። እና ትልቅ ድርሻ አላቸው። ይማራሉ፣ አስፈላጊውን ፈተና ይሰጣቸዋል፣ ክትትል ይደረግላቸዋል፣ ስልጠና ይሰጣቸዋል። ከዛ በኋላ ስልጣነ ክህነቱን ይዘው ከተመረቁ በኋላም በዛው በግቢ እያሉ በአጥቢያም ያገለግላሉ። ከተመረቁ በኋላም ደግሞ ቅድስት ቤተክርስቲያናቸውም ያገለግሉበት አጋጣሚ አለ። ስለዚህ ግቢ ጉባኤ ስልጣነ ክህነትን ከማሰጠት አንጻር በጣም ትልቅ ጉልህ ድርሻ አለው።
ስልጣነ ክህነት የወሰዱ ወጣቶች ተመርቀው ከወጡ በኋላ ቅድስት ቤተ ክርስቲያንን እንዲያገለግሉ ክትትል እንደሚደረግና ልዩ ልዩ ስልጠናዎችን እንደሚወስዱም ገልጸውልናል።
የተቀበሉትን ክህነት አክብረው እንዲይዙ እንዲያገለግሉበት አስፈላጊውን ስልጠና ይሰጣል። ስልጠና ይሰጣቸዋል። በየአጥቢያቸውም እንዲያገለግሉ አንዱ የስልጠናው አካል ነው ማለት ነው። የበለጠ ትምህርቱን አጠንክረው እንዲመጡ ገዳማት ላይ እንልካቸዋለን። ገዳም ላይ በደንብ የተማሩትን ትምህርት በተግባር ኑረውበት አገልግለውበት የሚመጡበት አጋጣሚዎች አለ።
በመጨረሻም አብያተ ክርስቲያናት ልጆቹን የማቅረብና እንዲገለገሉ ሁኔታዎችን ማመቻቸት ይጠበቅባቸዋል በማለት መልእክታቸውን አስተላልፈዋል።
ግቢ ጉባኤያትን መደገፍ ቤተክርስቲያንና አገልግሎት መደገፍ ስለሆነ እንግዲህ ከጠቅላይ ቤተ ክህነት፣ ከሀገረ ስብከት፣ ወረዳ ቤተ ክህነቱ እስከ አጥቢያ ሰንበት ትምህርት ቤት የዚህ አካል መሆን መቻል አለባቸው ብዬ አስባለሁ። ልጆቹ ተምረው አጥቢያው ላይ ያው ማገልገል አለባቸው፣ መገልገል አለባቸው። እንግዲህ አጥቢያውም ደግሞ ይህን ተረድቶ ልጆቹን ማቅረብ፣ ምስጢር እንዲያዩ ማድረግ፣ ቦታ ማመቻቸት ያስፈልግ ይችላል ማለት ነው።
ከውጭ ወዳገኘነው ዘገባ ስንሸጋገር በአፍሪካ የቅድስት ሥላሴ ልጅነት የሚያገኙ የአዳዲስ ምዕመናን ቁጥር መጨመሩና መሰል ሳምንታዊ የውጭ መረጃዎችን ባልደረባችን ናሆም ገብረ ኪዳን ይዞልን ይቀርባል።
በማኅበረ ቅዱሳን አውስትራሊያ ማዕከል የሐዊረ ሕይወት የጉዞ መርሃ ግብር ተካሄደ። በማኅበረ ቅዱሳን አውስትራሊያ ማዕከል በትምህርትና ሐዋርያዊ አገልግሎት ዋና ክፍል አዘጋጅነት አውስትራሊያ ሜልቦርን ከተማ በሚገኘው ቅዱስ አትናቴዎስ የግብፅ ኦርቶዶክስ ቤተ ክርስቲያን የካቲት 2 ቀን 2017 ዓ.ም በአካልና በበይነ መረብ የሐዊረ ሕይወት መርሃ ግብሩ ተከናውነዋል። የክርስትና ሕይወት በምዕራቡ ዓለም በሚል መሪ ርዕስ የተዘጋጀው ይህ የሐዊረ ሕይወት መሰናዶ 18 ሕፃናትና 24 ታዋቂዎች በአካል የተሳተፉበት ሲሆን ከዚህ በተጨማሪም 10 የሚሆኑ ምዕመናን ከተለያዩ የአገሪቱ ክፍል በበይነ መረብ መርሃ ግብሩን ተከታትለዋል ነው የተባለው። በዕለቱም የኦርቶዶክሳዊ ቤተሰብ ቃለ መጠይቅ እንዲሁም ምን እንጠይቅሎ የተሰኙ መርሃ ግብራት ተከናውነዋል ሲል መረጃ ያደረሰን በማኅበረ ቅዱሳን የአውስትራሊያ ማዕከል ትምህርትና ስብከተ ወንጌል አገልግሎት ክፍል ነው። በምድረ አፍሪካ የቅድስት ሥላሴ ልጅነት የሚያገኙ አዳዲስ ምዕመናን መበራከታቸው ተገለጸ። ባሳለፍነው ሳምንት በኬንያ ውስጥ ቁጥራቸው ከ25 በላይ የሚሆኑ ሰዎች በቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠምቀዋል። ለአብነትም በጎረቤት ሀገር ኬንያ በናይሮቢ የአሌክሳንድሪያ ሊቀ ጳጳስ ብፁዕ አቡነ መቃሪዎስ ሳልሳዊ የማሳኢ ማህበረሰብን ጎብኝተው 19 አዳጊዎችን ማጥመቃቸው ተዘግቧል። ሊቀ ጳጳስ መቃሪዎስ ይህንኑ አስመልክቶ በማህበራዊ የትስስር ገጻቸው ላይ በጥምቀት እንደ አዲስ መወለዳችንና የመንፈሳዊ እድገት መኖርን በአጠቃላይ ስለ ጥምቀት ጸጋ ገላጭ የሆኑ ጽሑፍን አጋርተዋል።
በተመሳሳይ በማላዊ ውስጥ በምትገኘው ቺራዙሉ የተባለች አውራጃ የቅዱስ ሉቃስ ቤተ ክርስቲያን አገልጋይ የሆኑት ዮአኪም ባካሊ ሕፃናትና ጎልማሶችን ጨምሮ 11 የአካባቢው ነዋሪዎችን ማጥመቃቸው ተገልጿል። ባለፉት ወራት በአንድ ሳምንት ውስጥ 1000 የሚያህሉ ሰዎች በማላዊ መጠመቃቸውን ተከትሎ በስፍራው የሩሲያ ኦርቶዶክስ ቤተ ክርስቲያንና የግብጽ ኮፕቲክ ኦርቶዶክስ ቤተ ክርስቲያን ጠንካራ አገልግሎት እየሰጡ መሆናቸው ተጠቁመዋል። እንዲህ አይነቱ የጅምላ ጥምቀት በተለየ መልኩ ባለፉት ወራት ቁጥሩ እየጨመረና በአፍሪካ እየተለመደ መምጣቱን ኦርቶ ክርስቲያን ዘግቧል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል አባ በርሱማ ሶርያዊ ታሪክን የተመለከተ በተከታይነት መረጃ ይቀርብልናል። ተከታትለን እንመለስ።
አባ በርሱማ ሶርያዊ። እግዚአብሔር በእጆቹ ድንቅ ተአምራት ያደረገለት አባ በርሱማ ከበዓቱ ርቆ ሳለ የፀሐይ መግቢያ ሰዓት ተቃረበ። በዚህም ጊዜ የክብር ባለቤት አምላካችንን ለመነው። አምላካችንም ልመናውን ሰምቶት ከበዓቱ እስኪደርስ ድረስ ፀሐይ አቁሞለታል። ረአም በምትባል ሀገርም የሚኖሩ ከሃዲዎች ዝናብ ያዘንብላቸው ዘንድ በለመኑት ጊዜ በእግዚአብሔር ብታምኑ እርሱ አያዘንብላቸውምን ብሎ በመገሰጽም አስተምሮ እግዚአብሔርን ወደ ማወቅ መለሳቸው። የጣዖቶቻቸውንም ቤቶች አፍርሶ ዝናብ አዝንቦላቸዋል። በሶርያ ሀገርም እያስተማረ በፊታቸው ተአምራትን ባደረገ ጊዜ በትምህርቱ ብዙ ሰዎች አመኑ። ዳግመኛም በጎዳና ሸምቀው ይገድሉት ዘንድ 200 መናፍቃን ሰዎች ከመናፍቃን ኤጲስቆጶሳት ጋር ተስማምተው ድንጋዮችን አንስተው ጣሉበት። ድንጋዮቻቸውም ወደ ራሳቸው የሚመለሱ ሆኑ። በፍርሃትም ከእርሱ ሸሹ። እግዚአብሔርም ከዚህ ዓለም እስረኝነት ሊያወጣው በወደደ ጊዜ መልአኩን ወደ እርሱ ልኮ ከ4 ቀን በኋላም ከዓለም እንደሚፈልስ ነገረው። የከበረ አባ በርሱማም የካቲት 9 ቀን በሰላም አረፈ። ከበዓቱም ደጃፍ ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ ተተክሎ ታየ። ምእመናንም ሁሉ ከሩቅ አይተው ወደ እርሱ መጡ። አርፎም አገኙት። ከሥጋውም ተባረኩ። እንደሚገባውም እየዘመሩና እያመሰገኑ ገንዘው በመቃብር አኖሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባ በርሱማ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘለዓለሙ አሜን።
ተመልካቾቻችን፣ ለዕለቱ የያዝነው አብይ ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አብሬያችሁ ቆይታ ያደረኩትኝ ኤልሳቤት ቤተ ነበርኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።